ቀናተኛ ሚስት ከማግባት አይን እያየ ገደል መግባት
ቢል ነበር አጎቴ። አጎቴ ከባለቤቱ ጋር ለረዥም ዓመታት በፍቅር ኑረዋል። አሁን እድሜው ቢገፋም ከደም ብዛት፣ ከግፊትና ከጨጓራ ህመም በስተቀር ጤነኛ ነው።
ጠዋት ከእንቅልፍ የተነስቼ ጸጉሬን ሳበጥር ካየችኝ
ማን ጋር ልትሄድ ነው በጠዋት የምትቁላለው?
ለጨጓራ በሽታ ያጋለጠችኝ ውዷ ባለቤቴ ናት። ወደ ስራ ነው እንጂ የት እሄዳለሁ ብዬ ሳስረዳት ይባስ ብላ ታሽሟጥጥብኛለች። እኔ ያንተ አጎት ደግሞ በጥፊ ያጮላትና ወጥቼ እሄዳለሁ። ከስራ ስመለስ ደግሞ
ጫማህን አስወልውለህ የመጣኸው ማን አባቱ ጋር ቆይተህ ነው?
እኔም በንዴት በጥፊ ያጮላታለሁ። ከዚያ ስገባ ስወጣ በቅናት መንፈስ ስታሽሟጥጠኝ የእኔ ጨጓራዬ ሲላጥ የእሷ ፊቷ በጥፊ ሲላጥ ይኸው አሁን የኔም የጨጓራ በሽተኛ ሆንኩኝ። የእሷም ፊት የዳማ መጫወቻ መሰለ እልሃለሁ
ይለኛል። ባለቤቱን በጣም እንደሚወዳትና እንደሚያከብራት ልጅ እያለሁ በተደጋጋሚ ይነግረኝ ስለነበር ለማወቅ አልገደድም ነበር። በእርግጥም ሚስቱ ቆንጆ ናት። በተለይ የወጣትነት ፎቶዋን ሳየው ምን ነው በዚህ ዘመን ብትፈጠር እላለሁ በሆዴ። አሁን ያ ውበቷ ደብዝዞ ያ ቁንጅናዋ እንደ ጉምታኖ ፊቷ እንደ ሜዳ አህያ ተዥጎርጉሮ ስመለከታት አይርጅና እላለሁ። ታዲያ አንድ ጊዜ አጎቴን ሚስትህ እኮ ቆንጆ ነበረች፣ አሁን እርጅና ተጫጭኗት ነው እንጂ አልኩት።
አይ አንተ፣ አይ አንተ እርጅና መስሎህን ነው። የእሷ ጓደኞችን እስካሁን ስመለከታቸው እንዳማረባቸው ሸበላ እንደሆኑ ነው። የእሷ ውበት የጠፋ በእድሜ ብዛት ሳይሆን በቅናት ነው። ቅናቷ አይጣል ነው አይጣል
ይለኛል። አንድ ቀን አጎቴ በልጅነት የነገረኝን የቅናት ታሪክ በትውስታ ፈረስ ሽምጥ ወደ ኋላ እየጋለብኩ በትዝብት በማንሰላሰል በእግር ጉዞዬን ተያይዤዋለሁ። ወዴት እንደሚሄድ ባላውቀውም ቡና መጠጣት ግን አምሮኛል። ከመንገዴ በግራ በኩል አንድ በረንዳ ላይ ብዙ ሴቶች ተሰብስበው ሻይ ቡና ይላሉ። እኔም እዚሁ ቡና ልጠጣ ብዬ ወደዛው አመራሁ። ከቀናኝም ከነዚህ ሴቶች ውስጥ አንዷን ጠብሳለሁ እያልሁ በሆዴ ከአቅራቢያቸው ወንበር ሳብኩና ተቀመጥኩ። የትኛዋን ልጥበስ እያልሁ ሳማትር ሁሉም ቆንጆ ሆኖብኝ፣ ግን ደግሞ ተጠራጠረው። የተቀቡት chapstick፣ lipstick፣ ኩል፣ powder ቢለቅ እኮ ውበታቸው ተቀይሮ ሴት ሳይሆን እስስት ነው የሚሆኑት። ቢሆንም ልሞክረው እያልኩ እያለ ምን አባቱ ነው ስልክ የማያነሳው? አንገቱን ምናምን ይቅጨው። ወንድ ነዋ የሞክረው እስኪ። አይ ወንዶች እኮ መርዝ ናቸው። አዎ ወንድን ማመን ቀብሮ ነው። ወንድን ያመነ ጉም የዘገነ እያሉ ሁሉም በተራ በተራ ስለ ወንዶች መጥፎነት ያወራሉ። ወንድን ማመን ቀብሮ ነው ያሉ ጊዜ ምን ብዬ ልግባባቸው አልሁ። ወንድን ማመን ወልዶ ነው ልላቸው አስቤ ተውት። ምክንያቱም የአሁን ጊዜ ሴቶች መውለድ ሳይሆን ማስወረድ ስለሚቀላቸው ነው። ስለዚህ ሐሳቤን ቀይሬ ወንድን ማመን አልጋ ላይ ነው ልላቸው ፈልጌ ሴቶች ቀናተኛ ከመሆናቸው የተነሳ አልጋ ላይ አብረው ተኝተው አያምኑም ማለት ነው ብዬ አስቤ ተውኩት። ምን ብዬ ልግባባቸው እያለው ሳስብ ወዲያው እግዚአብሔር ይስጣቸው 20 ብር የተቀመጡበትን ከፍለው ብድግ ብድግ ብለው እንደ ለማኝ እየተምራሩ ወጥተው ሄዱ። እንዳልተሳካልኝ ሳውቅ እንኳንም አልተዋወቅኳችሁ፣ ቀናተኛ ሴት ጨጓራን ብቻ ሳይሆን ቆዳንም ትልጣለች ብዬ ራሴን አጽናናሁ። የተቀመጡት የካፌው በረንዳ ስር ስለነበር አስተናጋጆቹ አላዩኝ መሰል ሳልታዘዝ ከ20 ደቂቃ በላይ አለፈኝ። በኋላ የእጅ አሻራ እስኪለቅ አጨበጨብኩ። የአስተናጋጅነት የደንብ ልብስ የለበሰች የደስደስ ያላት ቆንጅዬ አስተናጋጅ መጣች። ፊቷ ክብ ሆኖ ረዥም ጸጉር፣ ግማሽ አንገቷን ብቻ ምን አለፋችሁ እንደመጣች ትንሽ በርከክ ብላ እጆቿን ወደ ኋላ አድርጋ
ምን ልታዘዝ?
አለች። አይኖቼ እንደ ጦር አሾለው ጉጭ ጉጭ ካሉት ጡቶቿ ላይ ተተክለዋል። በቃ የኔና የቀናተኛዋ ሚስቴ ትውውቅ እዚህ ላይ ይጀምራል።